ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እንግዲህ ከሰሞኑ በ social media መነጋገሪያ የሆነው አንድ ጉዳይ ነበረ። በተለይ በቲክቶክ social media ላይ ይሄ ቪዲዮ እንግዲህ በብዙ ሰዎችን ያስቆጣ እንደነበረ ያው የሚታወቅ ነው። Content creator ለሆንን ሰዎች እንግዲህ የሆነ content create አድርገን ወደ ተጠቃሚዎቹ ማህበራዊ ሚዲያ ላይ post ስናደርግ post የምናደርገው ነገር የሚያመጣውን ውጤትም ከህጉ አንጻርም ምን ውጤት ሊያስከትል ይችላል የሚለውን ነገር፣ ህገወጥ ነገር ከሰራን ያው ውጤቱ ህገወጥ ነው። በኋላ ላይ ያው እኛም ተጠያቂ ነው የምንሆነው። አጠቃላይ የ social media content creation journey ያችንን crash ነው የሚያደርግብን። የአንዱን ሃይማኖት በማንቋሸሽ የመዘባበት እና በሚያንቋሸሽ መልኩ ቪዲዮ ሰርቶ ለቀዋል እና በዚህም እንግዲህ በመሆኑም እንግዲህ ብዙ ሰዎች መውደዳቸው የ social media algorithm ኡ ለብዙ ሰዎች recommend እንደሚያደርግ፣ share ከተደረገ ተወደደ ብሎ ስለሚያስብ ከሱ ጋር የሚያዝ ነገር ነውና ብዙ ሰዎች ያንን መውደዳቸው በእውነቱ በጣም የሚያስቆጭ ነገር ነው። ወጣቶቹ ወዴት እየሄዱ ነው ያሉት? እኛስ social media ተጠቃሚ የሆንነው ሰዎች ለምን በዚህን ያህል ደረጃ አንድ ሁለት ሰው ተነስቶ የሆነን ሃይማኖት በሚያንቋሽሽበት ጊዜ like የምናደርገው ለምንድን ነው? Share የምናደርገው ለምንድን ነው? ለምን dislike አናረግም? Dislike ብናረግ፣ share ባናረግ እኮ የነዛ ልጆች ሀሳብ ሰው ጋር አይደርስም ነበረ። የጥላቻና የሐሰተኛ መረጃ ለመቆጣጠር በወጣ አዋጅ 1185/2012 ላይ የጥላቻ ንግግር ማለት አንድ ሰው በጽሁፍም ይሁን በንግግር ወይም በምስለ ቀረጻ ወይም ደግሞ በቪዲዮ የምንለው ማለት ነው። በእንደዚህ አይነት መልኩ ማንም ሰው ፖለቲከኛም ይሁን ግለሰብም ይሁን የሃይማኖት መሪም ይሁን ማንም ሰው ቢሆን አንዱን ብሔር ከሌላው ብሔር ጋር የሚያጋጭ፣ አንዱን ብሔር ሌላ ላይ እንዲነሳሳ የሚያደርግ፣ የአንዱን ሃይማኖት ተከታይ ሌላ ላይ እንዲነሳሳ የሚያደርግ የጥላቻ ንግግር በጽሁፍም በቪዲዮም ያሰራጨ ሰው በዚህ አዋጅ ተጠያቂ ነው ብሎ በግልጽ አዋጁ ላይ ተቀምጧል። በአጠቃላይ የልጆቹ ቪዲዮ መቅረጽ እንደተጠበቀ ሆኖ፣ ትክክል አለመሆናቸው እንደተጠበቀ ሆኖ፣ እኛም ደግሞ users የምንባለው ወይም ደግሞ ተጠቃሚዎች የምንባለውም ይህን ቪዲዮ ተለቆ ስናየው like ማድረጋችን በጣም ተገቢ እንዳልሆነና ምናልባት የኛ ሃይማኖት ስላልሆነ፣ የኛ እምነት ስላልሆነ ሊሆን ይችላል። እንደዚህ አይነት ነገር የሚበራከት እየጨመረ ቢሄድ ነገ በአንተ ሃይማኖት ላይ ይዘባበታሉ። ከነገ ወዲያ ደግሞ በሙስሊሙ፣ ከዛ በኋላ ደግሞ በፕሮቴስታንት፣ በካቶሊክ እንደዛ እያለ ይቀጥላል። በሁሉም ሃይማኖት ውስጥ እንደዚህ አይነት አመለካከት አለ። ስለዚህ መስተካከል ያለበት አስተሳሰቡ ነው። ቀድሞ ከቪዲዮ ቀድሞ የሆነ አስተሳሰብ ነበረ። ያንን ማስተካከል አለብንና እኛም user ኦች እንደዚህ አይነት ነገር ድርጊት viral እንዳይወጣ፣ እንዲወጣም እንዳይወጣም ሚና አለብን። መንግስት ከመያዝ፣ ፖሊስ ከመያዝ፣ ፍርድ ቤት ላይ ቀርቦ ከመቀጣት ከማየታችን አስቀድመን እኛ ራሳችን like ባናደርግ፣ ይልቁኑ opposite ትክክል ካልሆነ፣ ህግን የሚቃረን፣ ከዚህ ህግን የሚቃረን፣ የማህበረሰቡን ባህልና ወግ የሚቃረን እስከሆነ ድረስ ያንን የምናውቅ ሰዎች ያንን dislike ማድረግ አለብን። Dislike ብናደርግ፣ ብዙ ሰው dislike ቢያደርግ ኖሮ ዛሬ viral አይወጣም፣ እነዚህ attention ባይስብ ነበረ። ስለዚህ በመላው ዓለም ላይ ዞሮ ዞሮ እንደዚህ አይነት ህጉ የሚከለክለውን ነገር ድርጊት የሚሰሩ ሰዎች ህጉ ተከታትሎ ይይዛቸዋል፣ ቅጣትም ይጠብቃቸዋል። ይሄ ምን ያስተምረናል? እንግዲህ ቪዲዮ ስንሰራ ጥንቃቄ ብናደርግ፣ ሁለተኛ የምንሰራው ቪዲዮ ከህግ ጋር የሚጋጭ የማይጋጭ፣ ከአዋጅ ጋር የማይጋጭ ቢሆን በጣም መልካም ነው። ህግን አለማወቅ ከተጠያቂነት አያድንም። ይሄን ሀሳብ ለመስጠት ነው። አመሰግናለሁ። ዛሬ ያዘጋጀሁላችሁ ይሄን ይመስላል። በዚህ ቻናል ላይ እንግዲህ subscribe ያላረጋችሁ subscribe አድርጉ። እንግዲህ መምህራችንም subscribe አድርጓል። እናንተም subscribe አድርጉ። አሁን እያየ ያለ ሰው subscribe ሳታደርግ እንዳትወጣ subscribe አድርጉ። እንደዚህ አይነት መካሪ የሆኑ ቪዲዮዎችን በየጊዜው የማቀርብላችሁ ስለሆነ እንዳያመልጣችሁ። ከዚህ ቪዲዮ ላይ ተጠቅሜ ያለው አስተማሪ ነው በርታ የምትሉ ሰዎች ከሆናችሁ ደግሞ ማለት ነው like ኳን ንኳት። እንደዚህ አይነት ነገር like ማድረግ ይቻላል። በነገራችን ላይ like አድርጉ። ይሄ share ማድረግ ይቻላል። Share ም አድርጉ። ቸር ያገናኘን። ሰላም።